በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ የእግዚአብሔር ቤተሰቦች? አምላካችን እግዚአብሔር ሁላችንንም ለዚች ዕለትና ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። ዳሩ ግን የምነቅፍብህ ነገር አለኝ። ዮሐንስ ራእይ ምዕራፍ 2 ቁጥር 4። በዚህ ቃል ነው ዛሬ አብረን የምንቆየው። አምላካችን እግዚአብሔር ሁላችንንም እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏልና የሚያስተምር እግዚአብሔር ስለሆነ እግዚአብሔር እንዲያስተምረን አሁንም የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ዛሬ የኤፌሶን ቤተ ክርስቲያን ቀጣይ የሆነውንና ሁለተኛውን ክፍል ነው የምናየው። የመጀመሪያውን ክፍል የተከታተላችሁ ሁላችሁም እንደምታስታውሱት ሰባቱን ከዋክብት በእጁ የያዘውና በሰባቱ መቅረዞች መካከል የሚመላለሰው የሚሉትን ምሳሌዎች አንስተን ተመልክተናል። ዛሬ ቀጣዩን ክፍል ነው የምንማረው። ስለዚህ ለሌሎችም እንዲደርስ subscribe፣ like እና share በማድረግ እንድትጀምሩ አሳስባለሁኝ። እንግዲህ ቁጥር 4 እና 5 ላይ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ ይላል። እንግዲህ ሲነበብ እንደሰማችሁት ይህች ቤተ ክርስቲያን የነበራትን እውነተኛ ፍቅር ትታለች። አሁንም እንደገና ማስታወስ የምፈልገው ቤተ ክርስቲያን ሲባል ክርስቲያኖችን ሁሉ የሚመለከት መሆኑን ማሰብ አለብን። አዎ፣ የቤተ ክርስቲያኒቱን ኃላፊዎች ጨምሮ እያንዳንዱን ክርስቲያን የሚመለከት እንደሆነ የኤፌሶን ቤተ ክርስቲያንን ስናስብ ዛሬም ሁላችንንም የሚመለከት መሆኑን ልናስተውል ያስፈልጋል። ሲነበብን እንደሰማነው መቅረዝህን ከስፍራው ወስዳለሁ የሚል አስፈሪ ቃል አይተናል። የመጀመሪያው የቀደመውን ፍቅርህን ትተሃልና የሚለው በዚህም ምክንያት ንስሐ መግባት ካልቻሉ መቅረዙን እንደሚወስድ መድኃኒታችን ኢየሱስ ክርስቶስ ስለዚች ቤተ ክርስቲያን ተናግሯል። አንድ ክርስቲያን እስከ ሞት ድረስ አዎ የወደደውን እንደ ቤተ ክርስቲያን ደግሞ አጠቃላይ ካየነው እንደ አንዲት ቅድስት ቤተ ክርስቲያን እስከ ሞት ድረስ የወደዳቸውን ጌታ የወደዱበት የላቀ ፍቅር ከጊዜው በኋላ ቀርቷል ማለት ነው። ክርስቶስ ቤተ ክርስቲያንን የወደዳት ነፍሱን እስከ መስጠት መሆኑን የሚያስብ ክርስቲያን ሁሉ የክርስቶስ ፍቅር ቸል ሊባል የማይገባው እንደሆነ ለኤፌሶን ቤተ ክርስቲያን ከተጻፈው ከተላኩ መልእክት እንረዳለን። የኤፌሶን ክርስቲያኖች ይህን ለክርስቶስ የነበራቸውን የቀደመውን ፍቅራቸውን ትተዋል። በዚህም ምክንያት ነቀፋ ገጥሟቸዋል። በተለይ ደግሞ እንደ አንድ የቤተ ክርስቲያን መሪ ያየነው እንደሆነ ቢነቀፍ እንኳ ትክክል ነው ቢባል ስህተት አይሆንም። ምክንያቱም ሐዋርያው ጴጥሮስ ቤተ ክርስቲያንን ይመራት ዘንድ ስልጣን የተሰጠው የዮና ልጅ ስምዖን ሆይ ትወደኛለህን በማለት ጌታችን ኢየሱስ ክርስቶስ ከአንድም 3 ጊዜ ጠይቆት ጌታ ሆይ እንድወድህ አንተ ታውቃለህ በማለት ካረጋገጠለት በኋላ ግልገሎችን አሰማራ፣ ጠቦቶችን ጠብቅ፣ በጎችን አሰማራ ተብሎ እንደተነገረው በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 17 ይቅርታ እስከ 17 ባለው ክፍል ላይ እንደምወድህ አንተ ታውቃለህ በማለት ካረጋገጠለት በኋላ መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን ይጠብቃት ዘንድ አደራ ተሰጥቶታል። ሐዋርያው ጳውሎስ ስለ ጌታችን ስለ ኢየሱስ ክርስቶስ ፍቅር በገለጸበት በሮሜ መልእክቱ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህም ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን አለ። የሮሜ መልእክት ምዕራፍ 8 ከቁጥር 35 ጀምሮ ስናነበው የምናገኘው ቃል ነው። አዎ፣ በዚህ ክፍል ላይ ሐዋርያው ጳውሎስ ከክርስቶስ ፍቅር ማን ይለየኛል አላለም። ልብ በሉ ወገኖች፣ ማን ይለየኛል ሳይሆን ማን ይለየናል ነው ያለው። የኤፌሶን ቤተ ክርስቲያን ከእንዲህ አይነቱ የክርስቶስ ፍቅር ተለይታለች። ስለዚህም የምነቅፍብህ ነገር አለኝ ተብላ ተወቀሰች። ወገኖቼ፣ እኔና እናንተስ በክርስቶስ ፊት የምንወቀሰው በምን ይሆን? ሐዋርያው ጳውሎስ ከክርስቶስ ፍቅር የሚለየን ማን ነው ካለ በኋላ የዘረዘራቸውን ሰምተናል። መከራ፣ ጭንቀት፣ ስደት፣ ራብ ወይስ ራቁትነት ወዘተ በማለት ችግሮቹን ዘረዘረ። በእንደነዚህ አይነት ችግሮች ምክንያት እንኳ ከክርስቶስ ፍቅር የሚለየን የለም በማለት ሐዋርያው ጳውሎስ የተናገረውን ሰምተናል። ወገኖቼ፣ ዛሬስ በእውነት ከክርስቶስ ፍቅር አዎ የለዩን ችግሮቻችን ብቻ ይሆኑ? ወገኖቼ፣ በማግኘታችን፣ በመክበራችን፣ አዎ በትልቅ ስፍራ በመድረሳችን፣ ባገኘነው ክብርና ዝና ምክንያት ከክርስቶስ ፍቅር የተለየን የለንም ብለን ማሰብ እንችላለን? ሐዋርያው ጳውሎስ በዚሁ በሮሜ መልእክት ምዕራፍ 8 ቁጥር 37 ጀምሮ ሲገልጽ እንደዚህ ይላል። አዎ፣ በመከራ፣ በችግር፣ በማጣት፣ በመራብ ብቻ ከክርስቶስ ፍቅር መለየት የሚያስችል ምንም ነገር እንደሌለ ከዘረዘረ በኋላ ቅድም እንዳነበብኩላችሁ ከቁጥር 38 ጀምሮ ደግሞ ሲናገር ምን አለ? ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ አለ። አዎ፣ ከፍታም እንኳ ቢሆን ዝቅታም እንኳ ቢሆን ከክርስቶስ ፍቅር የሚለየን አንዳች ነገር የለም አለ። ወገኖቼ፣ ዛሬ ላይ የቤተ ክርስቲያን ፈተናዎች መካከል ከክርስቶስ ፍቅር ርቀን በራሳችን ፍላጎት ብቻ መያዝ አንዱ እንደሆነ መዘንጋት የለብንም። ስለዚህ የክርስቶስ ፍቅር ማግኘት፣ ማጣት፣ መራብ፣ መራቆት እንኳ ሊለይ እንደማይችል ሐዋርያው ጳውሎስ ተናገረ። አዎ፣ የኤፌሶን ቤተ ክርስቲያን ደግሞ ያንን ሁሉ የነበራትን ፍቅር አጥታ እንድትነቀፍ ሆናለች። ዳሩ ግን የምነቅፍብህ ነገር አለኝ፣ የመጀመሪያውን ፍቅር ትተሃልና ካለ በኋላ ሲቀጥል ከወዴት እንደወደቅህ አስብ አለ። ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለዚያ አመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራው ወስዳለሁ። እነዚህ ሐሳቦች ወገኖቼ ዛሬም በእውነት እያንዳንዳችን ልናስታውላቸው የሚገቡ ነገሮች ናቸው። የመጀመሪያው ከወዴት እንደወደቅህ አስብ ነው። ለመነሳት የወደቅንበትን ማወቅና ማሰብ ያስፈልጋል። እግዚአብሔር ማንም ቢሆን በወደቀበት እንዲቀር አይፈልግም። አዎ፣ በትንቢተ ኤርምያስ ምዕራፍ 8 ቁጥር 4 ላይ እንደተጻፈው እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? የሳተስ አይመለስምን? ይላል። እግዚአብሔር ሁላችንም ከወደቅንበት እንድንነሳ ይፈልጋል። ውድቀታችንን ማሰብ ደግሞ ከእያንዳንዳችን የሚጠበቅ ነገር እንደሆነ እንረዳለን። በትንቢተ ኢሳይያስ ምዕራፍ 46 ቁጥር 9 ላይ እኔ አምላክህ ነኝ፣ ሌላም የለምና የቀድሞውንና የጥንቱን ነገር አስብ። እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም። በመጀመሪያ መጨረሻውን ከጥንትም ያልተደረገውን እነግርሃለሁ። ምክሬ ትጸናለች፣ ፈቃዴንም ሁሉ እፈጽማለሁ አለ። ወገኖች፣ ያለ እርሱ ፈቃድ የሆነ የሚሆንም የለም። እርሱን ማሰብ የሆነልንንም ማሰላሰል ያስፈልጋል። ሌላው ንስሐ ግባ የሚለው ነው። ለወደቀ ሰው መፍትሄው ንስሐ መግባት ስለሆነ ነው። አዎ፣ ስለ ንስሐ በቀጣዩ በሰፊው እንመለስበታለን። ለአሁኑ ግን መቅረዝህን ከስፍራው ወስዳለሁ የሚለውን አይተን የዛሬውን ትምህርታችንን እንቋጫለን ወገኖቼ። ስለ መቅረዝ ካለፈው ተከታታይ ሁለት ክፍሎች አንስተን ነበር። መቅረዝ ብርሃን ነው። ክርስቶስ ብርሃናችሁ በሰው ፊት ይብራ የሚለውን ቃል በመጀመሪያው እንደ መግቢያ ባቀረብኩት ላይ ይህንን ሐሳብ አንስቼላችሁ ነበር። መድኃኒታችን ኢየሱስ ክርስቶስ ብርሃናችሁ በሰው ፊት ይብራ በሚለው በማቴዎስ ወንጌል ምዕራፍ 15 ላይ የተናገረው ቃል እናስታውሳለን። ይህ የሕይወት ብርሃን በእውነት በሰዎች ሁሉ ፊት መብራት የሚገባው እንደሆነ እንረዳለን። መቅረዝ የተባለው ብርሃን እንዳይወሰድ መድኃኒታችን ኢየሱስ ክርስቶስ ያስጠነቀቀውን ቃል መቅረዝህን ከስፍራው ወስዳለሁ፣ በሌሎች ላይ በሌሎች ፊት ማብራት ቀርቶ የራስ የሆነ ማንነት እንኳ ይወሰዳል ማለት ነው። ይህ ደግሞ ትልቁና አስፈሪው ነገር ነው ወገኖቼ። አዎ፣ መቅረዝህን ከስፍራ ወስዳለሁ ማለት ይህ ቅጣትን፣ ፍርድን የሚያስገነዝብ ቃል ነው። በሰው ፊት ብርሃን መሆን የሚገባት ቤተ ክርስቲያን እንዳይወሰድባት ይሄ ትልቅ ፍርድን የሚያመለክት ነው። ወደ ግል ሕይወታችንም ስንወስድ ይህንን የሕይወት ብርሃን ለሌሎች መትረፍ የሚገባንን ማንነት መወሰድ ማለትን የሚያስረዳ ሐሳብ ነው። አንድ አባባል አካፍዬ የዛሬውን ትምህርታችንን እንቋጫለን። መምህሩ ክፍል ውስጥ ተማሪዎችን በምሳሌ እየመሰለ ያስተምራቸዋል። ተማሪዎች እናንተ ማለት አምፖል ማለት ናችሁ በማለት ያስተምራል። መምህሩ ደግሞ እንደ መብራት ነው። ከመምህሩ የተቀበላችሁትን መብራት ለሌላው የምታበሩ አምፖሎች ማለት ናችሁ እናንተ እያለ ያስተምራል። ከተማሪዎች መካከል አንዱ እንቅልፍ ወስዶት ነበርና አጠገቡ ያለው ተማሪ እጁን አንስቶ መምህር ይለዋል። አዎ መምህር፣ እናንተ አምፖሎች ናችሁ ብለሃል፣ መምህሩ ደግሞ እንደ መብራት ነው እና እንደዚህ የተኛውስ ምንድን ነው የሚባለው? እንቅልፍ የወሰደውስ ምን ይባላል? በማለት ይጠይቋል። መምህሩም ሲመልስለት ይህማ የተቃጠለ አምፖል ይባላል አለ ይባላል። ስለዚህ ቤተ ክርስቲያን እንደ መቅረዝ በሰዎች ፊት የምታበራ ናት። ይኸውም እኔና እናንተ መሆናችንን ደጋግሜ አንስቼዋለሁ። ስለዚህ በሰዎች ፊት የሚበራ መብራት ወይም መቅረዝ ከሌለን አዎ ያለን መቅረዝ ይወሰዳል ማለት ነው። ስለዚህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለዚያም እመጣብሃለሁ። አሁን ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ አለ። ወገኖቼ ይህን ቃል በጣም ልናስተውል ያስፈልጋል። የኤፌሶን ቤተ ክርስቲያን መቅረዟ ይወሰዳል የተባለችው ፍቅር ስላጣች ነው። በአምላኳ በክርስቶስ ፊት የነበራትን ፍቅር ስላጣች አዎ ይህ የማስጠንቀቂያ ቃል ተነገራት። ደግሞም ሁላችንንም የሚመለከት መሆኑን ልናስተውል ያስፈልጋል።
አዎ፣ በዘመናችን የምናየው፣ አዎ፣ የቤተ ክርስቲያን ውስጥ ትልቁ ፈተና ሁሉ ወገኖቼ ፍቅር ከማጣት የመነጨ መሆኑን ልናስተውል ያስፈልጋል። ለቤተ ክርስቲያን ክብር ሳይሆን፣ አዎ፣ ለራሳችን ክብር፣ ለራሳችን ጥቅም፣ ለራሳችን ዝና በመኖራችን በቤተ ክርስቲያን ውስጥ ሊኖር የሚገባው ፍቅር ሁሉ ምን ያህል እየቀነሰ መምጣቱን ልናስተውል ያስፈልጋል። በዚህ ምክንያት ደግሞ ፈተናዎቻችን እያደር እየጨመሩ መጥተው እናያለን። ስለዚህ በእውነት እንደተገለጸው በክርስቶስ ፍቅር እንድንኖር አምላካችን እግዚአብሔር ሁላችንንም ይርዳን። የኤፌሶንን ቤተ ክርስቲያን ሶስተኛውንና የመጨረሻውን ክፍል ደግሞ በቀጣይ የምንመለስበት ነው የሚሆነው። እናንተም ባላችሁበት ቃሉን አንብቡ። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አሜን።